ትልቅ ሀገር የሚመራ ፓርቲ በመሆኑና ተጠባቂ ኢኮኖሚያዊና ፖለቲካዊ ውሳኔዎች የሚተላለፍበት በመሆኑ የብልጽግና ፓርቲ ጉባኤ ተጠባቂ ነው ሲሉ አቶ አደም ፋራ ተናገሩ። የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራ ፓርቲው ከጥር 23 እስከ ጥር 25 በአድዋ ሙዚየም የሚያካሂደውን ሁለተኛ መደበኛ ጉባኤ አስመልክተው መግለጫ ሰጥተዋል። በመግለጫቸው ጉባኤው የፓርቲው ከፍተኛ አመራር አካላት የሚሳተፉበት በመሆኑና ወሳኝ ሀገራዊ ጉዳዮች ላይ የሚመክር በመሆኑ ጉባኤው ተጠባቂ ነው ብለዋል።
ብልጽግና ፓርቲ ጉባኤ ደግሞ በሶስት ምክንያቶች ዓለም አቀፍ ትኩረትን ይስባል። ብዙዎች በጉጉት የሚጠብቁት ጉባኤ ነው። አንደኛ፣ ብልጽግና ፓርቲ ትልቅ ሕዝብ፣ ትልቅ ታሪክ ያላት ታላቅ ሀገር የሚመራ ገዢ ፓርቲ በመሆኑ ነው። ሁለተኛው የብልጽግና ፓርቲ በራሱ ግዙፍ ፓርቲ በመሆኑ ነው። ከአባላት ብዛት አኳያ በዓለም ካሉ ከ1 እስከ 10 ደረጃ ላይ ከሚቀመጡ ፓርቲዎች መካከል አንዱ ነው። ብልጽግና ፓርቲ በአሁኑ ወቅት 15.7 ሚሊዮን አባላት አሉት። ከዚህ በተጨማሪ ፓርቲው መለያውን አካታችነትን፣ ሚዛናዊነትን እና ሀገር በቀል እሳቤን አድርጎ ትልቅ ህልምና ራዕይ አንግቦ የሚንቀሳቀስ ግዙፍ ፓርቲ በመሆኑ ነው። በሶስተኛ ደረጃ በሁሉም ዘርፎች ፓርቲው ስኬታማ ጉዞ እያደረገ በብዙዎች ዘንድ ኢትዮጵያን አፍሪካዊት የብልጽግና ተምሳሌት እንደሚያደርግ የሚጠበቅ ትልቅ ተስፋ የተጣለበት ፓርቲ በመሆኑ ነው።
እንደ ምክትል ፕሬዚዳንቱ ገለጻ ፓርቲው ባለፉት ዓመታት የኑሮ ውድነትን ከማቃለል፣ ምርትን ከማሳደግና ሰው ተኮር ፕሮጀክቶችን ከመፈጸም አንጻር ውጤት አምጥቷል ብለዋል። ብልጽግና በጉባኤው ከቃል እስከ ባህል የሚል መሪ ቃል የመረጠ ሲሆን ይህም የሀገሪቱ እድገት ህብረተሰቡን በባለቤትነት እንዲይዘው የሚያደርግ ነው ብለዋል። ጉባኤው የተለያዩ ውሳኔዎችን እንደሚያሳልፍም ጠቅሰዋል።
ከጉባኤያችን የሚጠበቁ ውጤቶች ምንድን ናቸው የሚለውን በተመለከተ ከጉባኤያችን አንድ ሶስት ውጤቶች በጥቅሉ ይጠበቃሉ። የመጀመሪያው ፓርቲውን የሚያጠናክሩ ውሳኔዎችና አቅጣጫዎች ይተላለፋሉ፣ ይቀመጣሉ ተብሎ ነው የሚጠበቀው። በሌላ በኩል ሀገራችን ያላትን ጸጋ፣ እምቅ አቅም በሚገባ በመጠቀም ይበልጥ ምርትና ምርታማነትን ለማሳደግ የሚያስችሉ አቅጣጫዎች ይቀመጣሉ ተብሎ ይጠበቃል። በሌላ በኩል የኑሮ ውድነትን ለማቃለል፣ የስራ እድል ፈጠራ ስራን ይበልጥ ለማጠናከር የሚያስችሉ ስራዎች እና አቅጣጫዎች ይቀመጣሉ ተብሎ ይጠበቃል። በአገልግሎት አሰጣጥ ላይ የሚታዩ ችግሮችን ለመቅረፍ እና መልካም አስተዳደር ለማስፈን፣ በመንግስት ተቋማት ውስጥ ግልጸኝነትና ተጠያቂነትን ለማስፈን የሚያስችሉ አቅጣጫዎች ይጠበቃሉ ተብሎ ይጠበቃል፣ ይቀመጣሉ ብለን እንጠብቃለን። በሌላ በኩል የሀገራችንን ብሔራዊ ጥቅም በተሻለ መልኩ ለማስከበር፣ በጀመርነው አግባብ ወዳጆችን ለማበራከት እና በዓለም አቀፍ መድረኮች ላይ ኢትዮጵያ በሚገባ ተሳትፏ እንዲረጋገጥ፣ በዚህ ሂደትም ብሔራዊ ጥቅሟ በተሻለ መልኩ እንዲከበር የሚያግዙ አቅጣጫዎች፣ ውሳኔዎች ይቀመጣሉ ተብሎ ይጠበቃል። ሶስተኛው የሚጠበቀው ውጤት ብሔራዊ ጥቅሟን በሚገባ የምታስከብር ጠንካራ ሀገር ለመገንባት ነው። ብልጽግና ፓርቲ ጠንካራ ፓርቲ ለጠንካራ መንግስት ግንባታ ወሳኝ ነው። ጠንካራ መንግስት ደግሞ ለጠንካራ ሀገር ግንባታ ወሳኝ ነው ብሎ ያምናል። ከዚህ አኳያ በሁሉም ስራዎቻችን ማዕከላችን የዜጋና የሀገር ክብርን ማረጋገጥ ነው።